ሱና መልቲሚዲያ።
والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። ከጥቂት ሳምንታት በፊት እዚህ መድረክ ላይ ስለ እውቀት እየተናገርኩ ነበር። ዛሬም እሱን ነው የደገምኩት። ለምን ብትሉ እውቀት ከሌለ እስልምና የለም። እስልምና የተመሰረተው በእውቀት ላይ ነው። በተለይ ሁሉንም እውቀት ያከብራል ዲን አልኢስላም። ጠቃሚ የሆነውን እውቀት ማንኛውንም የዱንያ የዲን ሁሉም እኩል ነው። ግን መሰረታዊ የሆነውን የዲን እውቀት እያንዳንዱ ሙስሊም ላይ ማወቅ ግዴታ ነው። ዲን አልኢስላም ወደኋላ እንዳስቀረን የሚያስቡ ወደኋላ የቀሩ አስተሳሰቦች አሉ። ነገር ግን ከሁለት ሰው አይወጣም ይህ አስተሳሰብ። ወይ ዲኑን የሚጠላ መልካሙን ነገር ወደ መጥፎ አዙሮ የሚስል ጠላት ነው። ከሱ አይጠበቅም መቼም። ጠላት እንደው ቆንጆውን መጥፎ ማለት ባህሪው ነው። كضرائر الحسناء قلن لوجهها حسدا وبغضا إنه لدميم። የቆንጆ ልጅ ጣውንቶች ይቺ ፉንጋ ነው የሚሏት ይላል። እሷ ውበት አንሷት ሳይሆን ጠላት በመልካም ነገር ምቀኛ ሊያነሳት ስላልፈለገ ነው። አንዱ ይሄ ነው። ሌላው ደግሞ ጃሂል የሆነ ሰው እስልምናን ሳያውቅ የሚተች ማለት ነው። አብዛኞቹ እነዚህ ናቸው። ምናልባትም ጠላት በደንብ ያውቃል፣ የሚያከብርበት ጎንም አለው፣ መሆን ባይፈልግም ማለት ነው። አለማወቅ ወደ ኋላ አስቀርቶናል። አዎ እስልምናችንን አለማወቅ። ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረው የአረቢያ ማህበረሰብ እንደውም የዓለም ማሰብ አጠቃላይ በጃሂልያ ውስጥ ነበር ያለው። እንደ ቁርአን አጠራር ጃሂልያ ማለት ድንቁርና ማለት ነው። ቁሳዊ ድንቁርና አይደለም። በዛ በኩል ብዙ የተሳካላቸው አካባቢዎችም ነበሩ። እነ ፋሪስ እነ ሩም የሆነ የሚወሳ ስልጣኔ ነበራቸው። የዛሬው ማህበረሰብን ብትል በቁሳዊ ስልጣኔው መጥቋል። እንዲህ ነው አዋቂ የእውቀት ዘመን ነው የምንለው ይሄ ማቴሪያላዊ እውቀት ስላለ ነው። ግን አላህን ያውቃል ወይ ብለህ ስታስብ ማቴሪያላዊ እውቀቱ የተወገዘ አይደለም። እንደውም እስልምና የሚያበረታታው ነው። ተመራመሩ፣ አጥኑ ነው የሚለው። መልካም ነው፣ መርሐበን። ግን ዲንን ሳታውቅ ዱንያን ብቻ ካወቅ ዱንያዋ ታልቃለች፣ አንተ ትከስራለህ። ይሄ በጣም አሳሳቢ ነገር ነው። ዛሬ ሰዎች ልጆቻቸውን ወደ እውቀት የሚያበረታቱ፣ ወደ ዒልም ሸሪዓ የሚያበረታቱ ስንቶቹ ናቸው? እስቲ አንተ አምስት ልጅ ስድስት ልጅ አለ፣ አንድ እንኳን ቤተሰብህን የሚመክር ሸሪዓን ያወቀ ልጅ አለው። አንዱን መሐንዲስ አርገኸዋል፣ አንዱን ሐኪም አርገኸዋል፣ አንዱ እሱ ጥሩ ነው፣ ክፉ አይደለም። አሕሰንት። ደንቆሮ ከሚሆን አንድ ሙያ ቢይዝና እንጀራ ቢበላ ጥሩ ነው። አገሩም ላይ ይሳተፍ፣ መልካም። ግን ዲን የሚያውቅስ እንደው ዘካ እንኳን አታወጣም? አንተን የሚገስጽህ ቤተሰብህን የሚመክር የታለ ጣሊብ አልዕልም ቤታችን ውስጥ? ከሆነም ደግሞ ወደ ተሕፊዝ እንልካለን። ቁርአን ይሐፍዛል፣ ጨረሰ ይመስለናል። እሱ ጀመረ እንጂ አልጨረሰም። እርግጥ እውቀት ማለቂያ የለውም። ማለቂያ የት አለው እውቀት? ሸሪዓ እውቀት ደግሞ ውቅያኖስ ነው። ሁሉም በማንኪያ ነው የሚነካው። ግን እዚያ እንኳን አይነት ሰው የታለን ነው። በዚህ ላይ እያንዳንዱ ግለሰብ እኔ እስቲ በራሴ በኩል ቤቴ ላይ አንድ ነገር ልስራ ብሎ ሊያስብ ይገባል። ዑለማ የሚሆን ልጅ ሊኖረኝ ይገባል ብለን እንሰብ እስቲ። ህዝባችንን ዲናችንን ለማዳን ከፈለግን ያንዱ ነው። ሌላው ደግሞ ብዙ ጊዜ ወደ ዲንም የሚያሰማሩ ሰዎች ካሉ ወንዶችን ብቻ ነው ወደ ዲን የሚያሰማሩት። ይሄኛው ቁርአን ይሐፍዝልኝ፣ ይችኛይቱ ግን እንዲህ አይነት ሙያ ትማር ይላል። ትማር አንቃወምም፣ አስፈላጊ ነው። ግን ሴቷ ዲን ካላወቀች እኮ ዲኑ ይጠፋል።
ከወንድ የበለጠ አቅም ያላቸው ናቸው። በነገራችን ላይ በተለይ በተርቢያ ላይ አላህም ሕፃናትን በእነሱ እጅ ያደረገው እኮ አቅሙ ስላላቸው ነው። አንተ አንድ ቀን እንኳን የእናትን ሚና ልጫወት ብትል ወላሂ አለዚ ላ ኢላሃ ገይሩህ አትችልም። ግማሽ ቀን ምናልባትም ልጁን ኮርኩመህ ልትገለው ትችላለህ። እሷ ግን ሌት ተነስታ ቀን ተነስታ አብራ መከራ አይታ ሲበሳጭ ሲወድቅ ሲነሳ ሲያለቅስ አቅፋ ስማ አትሰለችም። የተለየ አቅም አለ ማለት ነው። ይህንን አቅም ግን ለተርቢያ እንድትጠቀመው ጥሩ የሆነ የዲን ኩትኮታ አግኝታ ቢሆን ኖሮ ምን አይነት ልጅ ነው የምታወጣው ነው። ሰሓቦች እኮ ያን ሁሉ ታቢዒ ያወጡልን እናቶቹ ትምህርት ላይ ዲን ላይ እውቀት ስላላቸው ነው። ሙፍቲዎች ነበሩ፣ እነ አይሻ፣ እነ ኡሙ ሰለማ፣ ረሱል ሰለም ባለቤቶችም ሌሎችም ሰሓቦችም ሴቶች ሆነው ማለት ነው ፈትዋ ላይ የሚሰጡ ሐዲስ የሚያስተምሩ ነበሩ። እነሱ ትላልቁ ታቢዖች እንደውም ከዓይሻ ነው የቀሩት ዒልም የቀሰሙት ማለት ነው። ኢማሙ ዛሀቢ ሲየሩ አዕላም ኑበላ ላይ ስለ ዓኢሻ ሲናገሩ ምን ይላሉ? أعلم نساء هذه الأمة على الإطلاق ይላሉ። በዚህ ኡመት ውስጥ በእውቀት እሷን የደረሰ የለም ነው የሚሉት። ስለዚህ ጾታው አይደለም የሚጎዳው፣ የእኛ አስተሳሰብ የተዛባ ሲሆን ነው። እህቶቻችን ልጆቻችን ላይ በጣም ጥሩ የሆነ ትጋት ሊኖረንና መልካም ተርቢያ ልንሰጣቸው ይገባል። እንዳ ካልሆነ ዲኑ ይጠፋል። ወንዱ በተለያየ ነገር ዝም ብሎ ሲሮጥ ነው የሚውለው። ማታ ሲመሽበት ማደሪያ ፍለጋ ነው ቤቱ የሚገባው። መቼ ነው ልጆቹን ተርቢያ የሚያደርገው? እሱ የለም። ذلك يقول بعض الفضلاء من ይላሉ الأم مدرسة إذا أعددتها أعددت شعبا طيب الأعراق። እናት ትምህርት ቤት ናት፣ ሙሉ የሆነ ትምህርት ቤት። እሷን ካዘጋጀህ ጥሩ የሆነ ማህበረሰብ ታዘጋጃለህ። ህብረተሰብ ከፈለግን ከቤት ነው የሚጀመረው። ሴት ልጆቻችን በዱንያም እውቀት ወደኋላ እንዳይቀሩ አቅማቸው የሚፈቅደው ነገር ሁሉ አበረታች በማጣት እንዳይቀር ወላጆች ኃላፊነት አለባቸው። በተለይ ደግሞ ዲኑ ላይ የተዘነጋው part ይሄ ነው። የሚጎዳንና እኛን የሚያጠፋም ይሄ ነው። ጠላት አያጠፋም፣ የራስህ ድንቁርና ያጠፋል። የራሳችን አለመማር የሙስሊም ልጆች በቀላሉ ኩፍር ውስጥ የሚገቡ ሁሉ አሉ አይደል? አላህ ይጠብቀን። ለምንድን ነው የሚገቡት? ሐሳና ስለሌለ፣ ምንድን ነው ክትባት ስላላገኙ ነው። ጥሩ የሆነ የተርቢያ ክትባት ስለሌለ በደንብ የሚለፈልፍ አፈጮሌ ከመጣ ኩፍሩን ዘያይኖ ሲያበቃ ከእስልምና ሊያወጣቸው ይችላል። እሱ ተክኖበታል። والعياذ بالله من ذلك። በጣም አሳሳቢ ነገር ስለሆነ ነው የማነሳው። እንግዲህ ኹጥባ ጊዜውም አጭር ነው። ሐሳቡን ለማጫር ያህል ብቻ ነው የሚያገለግለው። በሰማነው ተጠቃሚዎች አላህ ያድርገን፣ ወደ መንገዱ አላህ ይመልሰን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم علمنا من كتابك ما جهلنا وذكرنا منه ما نسينا وارزقنا تلاوته آناء الليل وأطراف النهار. اللهم إنا نعوذ بك من علم لا ينفع ومن قلب لا يخشع ومن دعاء لا يسمع. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم احمي حوزة الدين. اللهم ألف على الحق بين قلوبنا وأصلح ذات بيننا واهدنا سبل السلام ونجنا من الظلمات إلى النور وجنبنا الفواحش والفتن ما ظهر منها وما بطن يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
ሱና መልቲሚዲያ።